ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። የምትገኙት በብስራት ኤፍኤም የዩቲዩብ ቻናል ላይ ነው። ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። አብራችሁን ቆዩ። ቀዳሚ የምናደርገው የ2025 የአፍሪካ ዋንጫ የድልድል ፕሮግራም በተለይ የእጣ ማውጣት ስነስርዓት በዛሬው ዕለት ነው የሚካሄደው። ታዲያ ከዚህ ፕሮግራም ጋር በተያያዘ የሚነሱ ጉዳዮችን ወደ እናንተ የማደርሳቸው ይሆናል። የተለያዩ ተጠባቂ ሰዎች በፕሮግራሙ ላይ እንደሚገኙ ነው ይፋ የተደረገው። ከዚህ ቀደም በግብጽ ብሔራዊ ቡድን በአምበልነትና በግብ ጠባቂነት የምናስታውሰው አንጋፋው ኤሳም ኤልሃድሪ እዚህ ፕሮግራም ላይ ይገኛል ተብሏል። እንዲሁም ደግሞ በካሜሮን ብሔራዊ ቡድን የምናስታውሰው ፓትሪክ ምቦማም በዚሁ ፕሮግራም ላይ በዕጣ ማውጣት ስነስርዓቱ ላይ እንደሚገኝ ነው የሚጠበቀው። የቀድሞ የአርሰናል ተጫዋች የነበረው ዠርቪኒዮም ከተጋበዙት እንግዶች መካከል ይገኝበታል ተብሎ ይፋ ተደርጓል። ሌሎችንም ጉዳዮች እንመልከት። በተለይ ከሙዚቃው ጋር በተያያዘ በፕሮግራሙ ላይ ደማቅ ስነ ስርዓት እንደሚኖር ነው ይፋ የተደረገው። በዚህም መሰረት የሞሮኮዊውን ሙዚቀኛ ሀቲም አሙርን ጨምሮ እንግዲህ ሌሎች ታዋቂ ሙዚቀኞችን የምንመለከት ነው የሚሆነው። የሬድዋን ግሩፕ ይገኛል። ከዛ ባለፈ ማይትሬ ጊምስ ኮንጓዊ ድምፃዊ በዚህ ፕሮግራም ላይ እንደሚገኙ ይፋ ተደርጓል። እንግዲህ በዚህ ፕሮግራም ላይ የተለያዩ የዕጣ ማውጣት ስነስርዓቶቹ ሲካሄዱ በቋት አንድ ላይ የተደለደሉት ቡድኖች እንደ ሞሮኮ፣ ሴኔጋል፣ ግብጽ እንዲሁም ደግሞ አልጄሪያ፣ ናይጄሪያ እና ኮት ዲቯር የመሳሰሉ ሀገራት ይገኛሉ ተብሎ ይጠበቃል። በቋት ሁለት ደግሞ እንደ ካሜሮን፣ ማሊ፣ ቱኒዚያ፣ ደቡብ አፍሪካ እንዲሁም ደግሞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ከዛ አለፍ ሲል እንደ ቡርኪና ፋሶ ያሉ ሀገራት ተደልድለዋል። እነዚህ ሀገራት ከየትኞቹ ቡድኖች ጋር ይገናኛሉ የሚለውን አብረን የምንመለከት ይሆናል። በአጠቃላይ ሀገራቶቹ በአራት ቋቶች ተከፋፍለው እንግዲህ የምድብ ድልድላቸውን በ2025 የአፍሪካ ዋንጫ ሞሮኮ በምታስተናግደው ውድድር ላይ የትኛው ምድብ ላይ ይገኛሉ የሚለውን አብረን የምንመለከት ነው የሚሆነው። ስድስት የሚደርሱ ምድቦች እንደሚኖሩትም ይሄ የአፍሪካ ዋንጫ የዛሬ የዕጣ ማውጣት ስነ ስርዓት ይፋ ተደርጓል። ምን ይጠበቃል? እነሱን ደግሞ ተከታትለን ወደ እናንተ የምናደርስ ነው የሚሆነው። ወደ ሌሎች ጉዳዮች ልውሰዳችሁና ሩበን አሞሪምና ማርከስ ራሽፎርድን እንመልከት እስቲ። የሩበን አሞሪምና የማርከስ ራሽፎርድ ጉዳይ ማብቂያ ያለው አይመስልም። አሁን ደግሞ ምናልባትም ደረጃው ላቅ ወዳለ ቦታ ላይ እየሄደ እንዳለ ማንሳት እንችላለን። ትላንትና ማንቸስተር ዩናይትድ ፉላምን 1-0 በሆነ ውጤት ካሸነፈ በኋላ አሰልጣኝ ሩበን አሞሪም አንድ አስተያየትን ሰጥተዋል። እንደው ማርከስ ራሽፎርድን ያጫውቱታል ወይ ከዚህ በኋላ ተብለው ሲጠየቁ እሳቸው አንድ አስተያየታቸውን ሰጥተዋል። ሁሉንም ተጫዋቾች training ላይ በሚያሳዩት ድንቅ አቋም ወይም ደግሞ በሚያሳዩት ጥረት መሰረት ነው ማሰልፋቸው። ነገር ግን ያንን ማድረግ የማይችሉ ከሆነ የትኛውም ተጫዋች እዚህ ቦታ የለውም። ያላቸውን ሙሉ ለሙሉ ለመስጠት ዝግጁ እስካልሆኑ ድረስ የ63 ዓመቱን የግብ ጠባቂዎች አሰልጣኝ ሆርጌ ቫይታልን bench ላይ ማስቀመጥ ይሻለኛል ወይም ደግሞ ማርከስ ራሽፎርድን ከማጫውት አዛውንቱን የ63 ዓመት የግብ ጠባቂዎች አሰልጣኝ ቫይታልን በተቀያሪ ወንበር ላይ ባስቀምጠው ይሻለኛል፣ እሱን እመርጣለሁ የሚል አስተያየታቸውን ሰጥተዋል። ማርከስ ራሽፎርድ ትላንትና ጨዋታው ከተጠናቀቀ በኋላ በኢንስታግራም ገጹ ላይ ጓደኞቹን እንኳን ደስ ያላችሁ የሚል አስተያየቱን የሚያሳይ ምስል አጋርቶ እንደነበረ ስንመለከት ነበር። በአጭሩ የማርከስ ራሽፎርድ ጉዳይ በማንቸስተር ዩናይትድ ቤት ያበቃለት ርዕሰ ጉዳይ እንደሆነ እየተመለከትን ነው የምንገኘው። በቀጣይ መዳረሻው የት ይሆናል የሚለውን ደግሞ አብረን የምንመለከት ይሆናል። ባርሴሎና ተጫዋች መሸጥ ይኖርበታል ራሽፎርድን ለማስፈረም። ማርከስ ራሽፎርድ ቦሩሲያ ዶርትሙንድን ፈላጊ ሆነው ቀርቦ ነበር። በስተመጨረሻ ራሱ ዶርትሙንድን ቢሆን ከዚህ የዝውውር ጉዳይ ማግለሉን ይፋ ማድረጉ የሚዘነጋ አይደለም። በቀጣይ ማርከስ ራሽፎርድ በዚህ ሁኔታ በክለብ ውስጥ ይቀጥላል ተብሎ ባይገመትም የሚፈጠረውን ነገር ደግሞ አብረን የምንመለከት ነው የሚሆነው። ሊዮኔል ሜሲን እንመልከት። ሊዮኔል ሜሲ እኔ ራሴን ከሌሎች ጋር ማወዳደር አልፈልግም፣ ነገር ግን ደግሞ ከኔ ጋር ከተነጻጸሩ ሰዎች ጋር ስሜን ማግኘቴ ግን ሁሌም ቢሆን የሚያኮራኝና የሚያስደስተኝ ነገር ነው። ነገር ግን ሁሌም እኔ አዳዲስ ፈተናዎችን ለመጋፈጥ እንጂ በዓለማችን በእግር ኳሱ ከተመለከትናቸው ምርጦች ጋር ስሜ እንዲጠራ ፈልጌ አላውቅም፣ ወይም ደግሞ እኔ ከነሱ ጋር መነጻጸርን መርጬ አላውቅም የሚል አስተያየትን ሰጥቷል። ምናልባት ሊዮኔል ሜሲ አሁን የእግር ኳስ ዘመኑ ማብቂያ ላይ የተቃረበ ነው የሚገኘው። ምናልባት እግር ኳስ ከተመለከተቻቸው ፈርጦቿ ወይም ደግሞ ኮከቦቿ መካከል ወይ አንደኛ ወይ ሁለተኛ አድርገን ልንጠራው የምንችለው አይነት ተጫዋች እንደሆነ ይታወቃል። አሁንም ግን በአስተያየት በሚሰጥባቸው ቦታዎች ላይ humble ሆኖ ወይም ደግሞ ትሁት ሆኖ መቅረብን እየመረጠ እንዳለ እየተመለከትን ነው የምንገኘው። በቀጣይ ደግሞ እስቲ ምን አይነት ንግግሮችን ከሱ እንሰማለን የሚለውን አብረን የምንመለከት ነው የሚሆነው። ወደ ሌሎች ጉዳዮች ልውሰዳችሁና የአጫጭር የዝውውር መረጃዎችን እንመልከት። አርሰናልን ነው ቀዳሚ የምናደርገው። ሰቨር ኔፓንን ለማስፈረም ጥረት እያደረገ እንደሚገኝ ይታወቃል። ሮዘንበርግ ነው የሚገኘው። ገና 18 ዓመቱ ነው። ብዙ ክለቦች ፈላጊዎቹ እንደሆኑ ይታወቃል። በተለይ የሲቲ ፉትቦል ግሩፕ ወደ ማንቸስተር ሲቲ ተጫዋቹን ካዘዋወሩ በኋላ በውሰት ለዢሮና የመስጠት ፍላጎት አላቸው የሚሉ መረጃዎች ሲወጡ ነበር። አሁን ግን ምናልባት ይህንን ዝውውር ለመጨረስ የተሻለ ቦታ ላይ የሚገኘው ክለብ አርሰናል ስለመሆኑ እየተነገረ ነው የሚገኘው። አርሰናል ይህን ዝውውር ይጨርሳል ወይ አብረን የምንመለከት ይሆናል። ምናልባት ዝውውሩ የሚሳካ ከሆነ ግን አሁን አውሮፓ ላይ ካሉ በጣም ታዳጊ ከሚባሉ ድንቅ ተጫዋቾች መካከል ኒፓን በቀዳሚነት ከሚጠቀሱ ተጫዋቾች መካከል አንዱ እንደሆነ ማንሳት እንችላለን። ለአርሰናልም ትልቅ ዝውውር ሊሆን እንደሚችል ነው ማንሳት የምንችለው። አርሰናል ቤት እንቆይና ሌላ የዝውውር ጉዳይ እንመልከት። ከምንመለከታቸው ጉዳዮች መካከል የሊሉን የአማካይ ስፍራ ተሰላፊ አንሄል ጎሜዝን የሚመለከት ጉዳይ ነው። እንግሊዛዊ ተጫዋች እንደሆነ ይታወቃል አንጀል ጎሜዝ። ታዲያ አሁን በአርሰናል ራዳር ውስጥ ስለመግባቱ የተነገረ ነው የሚገኘው። በክረምቱ በሊል ቤት ያለው ኮንትራት ይጠናቀቃል። የማንቸስተር ዩናይትድ አካዳሚ ውጤት እንደሆነ ይታወቃል። ማንቸስተር ዩናይትድ እሱን ይፈልገዋል የሚሉ መረጃዎችም ይወጡ ነበር። አሁን መረጃዎቹ በእርግጥ እየተቀዛቀዙ መምጣታቸውን ብንመለከትም ታዲያ አርሰናል በዚህኛው የጥር የዝውውር መስኮት አጥቂ እንደሚያስፈልገው ቢታወቅም፣ አጥቂ ለማስፈረም ወደ ገበያው እንደሚወጣ ቢጠበቅም፣ ነገር ግን አሁንም ከአማካይ ተጫዋች ጋር ስሙ እየተያያዘ ነው። ዙቢሜንዲን በክረምቱ የዝውውር መስኮት ለማስፈረም ከስምምነት ደርሰዋል። ከሪያል ሶሲዳድ ጋር ቅድመ ስምምነት ነው ያደረጉት። በክረምቱ የዝውውር የሚጠናቀቅ ነው የሚሆነው። አሁን ደግሞ ከአንሄል ጎሜዝ ጋር ስማቸው የተያያዘ ነው። የአርሰናል ተጫዋቾች በተከላካይ ክፍልና በአማካይ ክፍል ላይ የተጫዋቾች ጥራት ችግር ያለበት አይመስልም። የአጥቂ ክፍሉ ግን ትልቅ ትልቅ የቤት ስራ የሚፈልግ እንደሆነ ይታወቃል። አሁንም ግን ሚኬል አርቴታና ቦርዱ ፍላጎታቸው አማካይ ላይ አድርገዋል። ነገር ግን አርቴታ የሚፈልገው አጥቂ ካለ ለማምጣት ቦርዱ ዝግጁ ስለመሆኑ የሚጠቁሙ መረጃዎች ከሰሞኑ ሲወጡ እንደነበረ ማንሳት እንችላለን። ግን የአንሄል ጎሜዝ ጉዳይ አዲሱ የዝውውር ጉዳይ ሆኖ እየወጣ ያለ ጉዳይ ይመስላል። ፓትሪክ ዶርጉን እና ማንቸስተር ዩናይትድ እንመልከት። ይህንን ዴንማርካዊ ተጫዋች የግሉ ለማድረግ ማንቸስተር ዩናይትድ በገበያው ላይ እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሁለት ጊዜ የዝውውር ጥያቄዎችን አቅርቦ ውድቅ ተደርጎበታል። ታዲያ የሊቼ ፕሬዚዳንት የሆኑት ወይም ደግሞ የጣሊያኑ ክለብ ሌቼ ፕሬዚዳንት የሆኑት ስቲቺ ዳሚያኒ አንድ አስተያየትን ሰጥተዋል። ፓትሪክ ዶርጉን የመልቀቅ ፍላጎት የለንም፣ ታዲያ የማንቸስተር ዩናይትድን ፍላጎት ለመግታት ጥረት እያደረግን ነው የሚል አስተያየታቸውን በትላንትናው ዕለት ለፉትቦል ኢታሊያ ሰጥተዋል ነው የተባለው። ይህንን ተከትሎ ማንቸስተር ዩናይትድ ምናልባትም የፓትሪክ ዶርጉ ዝውውር ምንም እንኳን ዋነኛ እቅዳቸው ቢሆንም ይሄ ዝውውር የማይሳካላቸው ከሆነ የራሳቸውን ልጅ ከወደ ቤኔፊካ ለመመለስ ፍላጎት አላቸው ተብሏል። አልቫሮ ካሬራስ ፈርናንዴዝ ይባላል ወይም ደግሞ በአጭሩ አልቫሮ ፈርናንዴዝ የተባለ ይጠራል። ማንቸስተር ዩናይትድ ተጫዋቹን የግሉ ማድረግ ከፈለገ መልሶ የመግዛት ውል ስላለው ወይም ደግሞ አንቀጽ ስላለው በውሉ ላይ 16.7 ሚሊዮን ፓውንድ ብቻ በመክፈል አልቫሮ ፈርናንዴዝን ወደ ክለቡ የመቀላቀል ፍላጎት አለው ተብሏል። የአልቫሮ ፈርናንዴዝ ዝውውር ወይስ የፓትሪክ ዶርጉ አብረን የምንመለከተው ነው የሚሆነው። ብራዚላዊውን የፊት መስመር ተሰላፊ ኔይማር ጁኒየርን እንመልከት። እጅግ በጣም ጥበበኛ ተጫዋች ነው፣ ግን በእግር ኳስ እድለቢስ እንደሆነ ይታወቃል። ታዲያ በቀጣይ በጥር 29 በፈረንጆቹ አቆጣጠር ማለት ነው ከ7 ቀናቶች በኋላ ወደ ቀድሞ ክለቡ ሳንቶስ ይመለሳል ተብሏል። ይሄ ነገር እርግጥ እየሆነ ያለ ይመስላል። ታዲያ በአልሂላልን ለቆ ወደ ሳንቶስ ሲመለስ ግማሽ ያህል ደሞዙን ጭምር በመተው ነው ተብሏል። ወደ 65 ሚሊዮን ፓውንድ የሚጠጋ ገንዘብ ወደ ካዝናው ማስገባት ይጠበቅበት ነበር። ነገር ግን ኔይማር ጁኒየር አሁን ያንን የሚያህል ገንዘብ ከመውሰድ ይልቅ በግማሹ ቀንሶ በመሆን በ terminate ኮንትራቱን terminate የሚያደርገው በዚህ መንገድ እንደሆነ ነው ይፋ የተደረገው። ኔይማር ወደ ሳንቶስ ሲመለስ ትልቅ የሚባል አቀባበል እንደሚደረግለት ይጠበቃል። እንደምታውቁት ሁሉን ነገር የጀመረበት፣ በእግር ኳስ ዓለም እሱን ያወቀበት ቦታ ነው። ሳንቶስ ላይ የሚኖረው አቀባበል ደማቅ እንደሚሆን ነው የሚጠበቀው። ምክንያቱም በስቴዲየም ላይ የሚደረግ presentation እንደሚሆን ይፋ ተደርጓል። ሳንቶስ እንግዲህ ኔይማርን ሲመልስ ምን የተለየ ነገር ያገኛል? አብረን የምንመለከተው ነው የሚሆነው። አርጀንቲናዊውን የአማካይ ስፍራ ተሰላፊ ኤሚሊያኖ ቡንዲያን እንመልከት። ይህ ተጫዋች በአስቶን ቪላ ቤት ይገኛል። ታዲያ አስቶን ቪላ ቤት ለመቆየት ተጨማሪ ኮንትራት መፈራረሙ ይፋ ተደርጓል። የ1 ዓመት ተጨማሪ ኮንትራት ነው የተፈራረመው። የሳውዲ ክለቦች፣ የጀርመን፣ የጣሊያን ክለቦች ለተጫዋቹ ፍላጎት ነበራቸው። እሱ ግን በቪላ ፓርክ ለመቆየት ውሉን ማደሱ ነው ይፋ የተደረገው። እዚህ አስቶን ቪላ ቤት እንቆይና ታይረን ሚንግስ ጉዳት አስተናግዷል። ዛሬ ቀዶ ጥገና ያደርጋል ተብሎ ይጠበቃል። ተከላካይ ለማስፈረም ክለቡ ገበያ ላይ ነው የሚገኘው። የሴቪያውን የተከላካይ መስመር ተሰላፊ ፈረንሳዊውን ሎይክ ባዴን ለማስፈረም ሞክረው ነበር፣ አልተሳካላቸውም። ይህ እንዳልተሳካላቸው የተመለከቱት አሰልጣኝ ኡናይ ኤመሪ ከዚህ ቀደም በቪያሪያል ሳሉ ያሰለጠኑትን አርጀንቲናዊውን ዩዋን ፎይዝን ለማስፈረም ጥረት ማድረግ ጀምረዋል ነው የተባለው። አሁንም በቪያሪያል ቤት ነው የሚገኘው። ዲያጎ ካርሎስን ለፌነርባቼ አሳልፈው ሰጥተዋል። ሚንግስ ተጎድቶባቸዋል።
እንደሚታወቀው ቶሬስም ቢሆን ጉዳት ላይ እንደሚገኝ ይታወቃል እና እነዚህ ሁኔታዎች ስለተደራረቡባቸው አንድ የመሀል ተከላካይ ለማስፈረም የዝውውር መስኮቱ ከመጠናቀቁ በፊት ጥረት እንደሚያደርጉ ነው ይፋ የተደረገው። በነገራችን ላይ አክሴል ዲሳሲም በዚሁ ክለብ እየተፈለገ ነው የሚገኘው። ምናልባት ከዮሃን ፎይዝ እና ከአክሴል ዲሳሲ አንደኛቸው በቪላ ፓርክ መዳረሻቸውን እንደሚያደርጉ በዚህ የዝውውር መስኮት የምንመለከት ይሆናል። ጆዜ ሞሪኒዮ እና ፌነርባቼን እንመልከት። ትላንትና ልደታቸውን እያከበሩ እንደነበር እናስታውሳለን። ጎስቴፔን ደግሞ 3-2 በሆነ ውጤት አሸንፈው ልደታቸውን አክብረዋል። ለእኔ ስጦታዬ ይህ ነው ብለዋል። ምክንያቱም 1-0 የተመራ ነበር ቡድናቸው የመጀመሪያውን አጋማሽ የጨረሰው፣ ኋላ ላይ ግን 3-2 በሆነ ውጤት አሸንፏል። ትልቁ ጉዳይ ግን ዛሬ አንደርሰን ታሊስካን ከአልናስር ለማስፈረም ከስምምነት መድረሳቸው እየተነገረ ነው የሚገኘው። በዚህ የጥር ወር የዝውውር መስኮት ነቃ ያለ ተሳትፎ እያደረጉ ከሚገኙ ክለቦች መካከል ፌነርባቼ አንዱ ነው። እንደሚታወቀው ዲያጎ ካርሎስን ከአስቶን ቪላ ብራዚሊያን ተከላካይ የግላቸው ማድረጋቸውን አረጋግጠዋል። ስሎቫኪያዊውን የቀድሞ የኢንተር ሚላን አሁን በፓሪስ ሴን ጀርማ ይጫወት የነበረውን ሚላን ስክሪኛ ተከላካዩን ለማስፈረም ከስምምነት ደርሰዋል። አሁን አንደርሰን ታሊስካን ለማስፈረም ከስምምነት መድረሳቸው ይፋ ተደርጓል። በዚህ ግን የሚያበቁ አይመስሉም። አሰልጣኝ ጆዜ ሞሪኒዮ ከባርሴሎና ቤት ብዙ የመጫወቻ ጊዜን እያገኘ የማይገኘውን አንሱ ፋቲን ለማስፈረም ፍላጎት አላቸው ተብሏል። ፌነርባቺ በአመቱ መጨረሻ እንግዲህ ከጋላታ ሳራይ ዋንጫውን ለመንጠቅ በተለይም ደግሞ ከ2014 በኋላ በሊጉ ስኬታማ መሆኑ አያውቁም። ባለፈው ዓመት ኢስማኤል ካርታል ይመሩት የነበረው ፌነርባቺ እስከ መጨረሻው ሳምንት ድረስ ተፋልሞ በ1 ነጥብ ብቻ ዋንጫውን ማጣቱ የሚዘነጋ አይደለም። 100ና 101 ነጥብ ይዘው ነው ባለፈው ዓመት የጨረሱት። ዘንድሮስ የሚለው የሚጠበቅ ነው። የእስማኤል ካርታል ቡድን ብዙ ግብ የሚያስቆጥር ቡድን እንደነበር እናስታውሳለን። በዚህ ሳምንት እሳቸውም ከአንድ ዓመት የስራ እጦታቸው በኋላ አዲስ ስራ ማግኘታቸው ይፋ ተደርጓል። ወደ ኢራን አምርተው ፔርሴፖሊስን የሚያሰለጥኑ እንደሚሆን ነው ይፋ እየተደረገው። በቀጣይ ምን ይፈጠራል የሚለው በዚሁ ክለብ ውስጥ አብረን የምንመለከት ነው የሚሆነው። ጀርመናዊውን የቶተንሃም የፊት መስመር ተሰላፊ ቲሞ ቨርነር እንመልከት። ክለቡን እንደሚለቅ ይጠበቃል ነው እየተባለ የሚገኘው። ተጫዋቹ በውሰት ውል ከአርቢ ሌፕዚግ ነው መጥቶ እዚህ እያሳለፈ የሚገኘው። ነገር ግን አሁን የአሜሪካው ክለብ ኒውዮርክ ሬድ ቡል ተጫዋቹን የግሉ ለማድረግ ንግግር ጀምሯል ነው የተባለው። ቲሞ ቨርነር የአውሮፓ ቆይታው ከአመት አመት ወደ ታች እያሽቆለቆለ እንደሚገኝ ይታወቃል። ታዲያ ተጫዋቹ መልቀቁ እንደማይቀር ነው የተነገረ የሚገኘው። ቶተናም ቤት ከመጣን ዘንዳ ስለ ቶተናምና አንዥ ፖስቴኮግሉ እናንሳ። ቶተናም ዘንድሮ ጥሩ ጊዜን እያሳለፈ አይገኝም። 15ኛ ደረጃ ላይ ነው የሚገኘው። ባለፈው አመት 8 ድሎችን ለማስመዝገብ 10 ጨዋታዎች ነው የፈጁባቸው። በተመሳሳይ በዚህ ከ10 ሳምንታት ጨዋታዎች በኋላ 24 ነጥቦችን ሰብስበው እንደነበር እናስታውሳለን። አሁን ከ23 ሳምንታት የሊጉ መርሃ ግብሮች በኋላ 7 ድል ብቻ ነው ማስመዝገብ የቻሉት። በነጥባቸውም 23 ነው። ባለፈው ዓመት በ10 ጨዋታ ማስመዝገብ የቻሉትን ዘንድሮ በ23 ጨዋታ እንኳን ማስመዝገብ አልቻሉም እና አንዥ ፖስቴኮግሉን የሚያሰናብቷቸው ከሆነ ከፍተኛ የሚባል ካሳ ቶተናም ሊከፍል እንደሚችል እየተነገረ ነው የሚገኘው። በቀጣይ ይሰናበታሉ አይሰናበቱም አብረን የምንመለከት ይሆናል። ትላንትና በሌስተር ሲቲ 2-1 በሆነ ውጤት ተሸንፏል። ታዲያ በዚህ ዓመት ቶተናምን ይዤ እያሰለጠንኩ ባለሁበት ጊዜ ዝቅተኛው የሚባለው ሽንፈቴ ይህኛው ነው ብለውታል። እጅግ በጣም የወረደ አቋም ያሳዩበት performance እንደነበር ማንሳት ይቻላል። ነገር ግን ተጫዋቾቼ ከኔ ጋር ናቸው የሚል አስተያየታቸውን ሰጥተዋል። የቶተናም ደጋፊዎች ግን ለውጥ እንፈልጋለን፣ ይብቃ፣ በ24 ዓመታት ውስጥ አንድ ዋንጫ ነው ያነሳነው የሚል ባነራቸውን ትላንትና በማሳየት የዳንኤል ሌቪ አመራርነት እንዲያበቃ ጥያቄያቸውን አቅርበዋል። በዳንኤል ሌቪ አመራርነት ማብቃት ቶተናም ይለወጣሉ ወይ አብረን የምንመለከት ነው የሚሆነው። የሚፈጠሩትን ነገሮች ደግሞ ወደ እናንተ የምናደርስ ነው የሚሆነው። ኤሲ ሚላንን በስተመጨረሻ ምን እንመልከት። ሳንቲያጎ ሄሚኔዝን ከፋይኖርድ ለማስፈረም ንግግር ማድረጉን ቀጥሏል። 33 ሚሊዮን ፓውንድ የተሻሻለ ገንዘብ ለማቅረብም ዝግጁ ነው ተብሏል። ምናልባትም በጥር የዝውውር መስኮቱ ከመዘጋቱ በፊት ሊጠናቀቁ ከሚችሉ ዝውውሮች መካከል የሳንቲያጎ ሄሚኔዝ ጉዳይ በዋነኛነት የሚጠቀስ እንደሆነ ይታወቃል። አሁንም ፌኖርዶች እስከ 40 ሚሊዮን ዩሮ ድረስ ይፈልጋሉ። ያን ያህል ገንዘብ ይከፍላሉ ሚላን አብረን የምንመለከተው ነው የሚሆነው። ለሁሉም ለዕለቱ ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።